እሺ፣ የመሰረት ድንጋይም ተቀምጦ ይህንኑ በማስመልከት ክቡራትና ክቡራን እዚሁ ባለንበት
ክቡራን የመንግስት ከፍተኛ ኃላፊዎች፣ የተከበራችሁ የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድና የ Process Council አባላት፣ የተከበሩ አምባሳደር ላይፋን፣ የተከበሩ ሚስተር ዡ ሁንጃው፣ ክቡራንና ክቡራት፣ ከሁሉ በማስቀደም የኢትዮጵያ ንግድ ባንክ በቅርቡ ለሚያስገነባው የዋና መስሪያ ቤት ህንፃ የመሰረት ድንጋይ በሚቀመጥበት አጋጣሚ በመካከላችሁ ለመገኘት በመቻሌ የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። እንደሚታወቀው ሁሉ በሀገራችን የባንክ አገልግሎት ከመስጠት አኳያ በአንጋፋነቱ የሚታወቀው የኢትዮጵያ ንግድ ባንክ በአገልግሎት አሰጣጥ እንዲሁም ዘመናዊ የባንክ አሰራሮችንና ቴክኖሎጂን ወደ ሀገር ውስጥ በማስገባት የመሪነት ሚና በመጫወት ላይ የሚገኝ ባንክ ነው። ባንኩ ከቅርብ ዓመታት ወዲህ ሀገራችን የተያዘችውን ፈጣን እድገት ለማገዝ በዋነኛ አበዳሪነት የተሰለፈ ተቋምም ነው። እንደ ኢትዮጵያ በመሳሰሉ ሀገሮች ከድህነት ለመላቀቅ አስፈላጊ እንደሆኑ የሚታመንባቸው ሶስት መሰረታዊ ቅድመ ሁኔታዎች መሟላት እንዳለባቸው ይታመናል። ከሁሉ በፊት ፍትሐዊ የመሬት ክፍፍል በማካሄድና በአነስተኛው አርሶ አደር ማሳ ላይ የተመሰረተ የግብርና ምርታማነትን የማሳደግ እንቅስቃሴ ሊኖር ይገባል። በሁለተኛ ደረጃ ደግሞ የግብርና ልማቱን ተከትሎ የሚካሄድና ፋብሪኬሽንን ማዕከል ያደረገ ኢንዱስትሪ ልማት መስፋፋት ይገባዋል። በመጨረሻም እነዚህን ልማታዊ ሴክተሮች ለመደገፍ የሚያስችል አስተማማኝ የፋይናንስ አቅርቦት መሟላት ይኖርበታል። በየትኛውም ዘግይተው በለሙ ሀገሮች ሁሉ የታየው አስተማማኝ የእድገት ግስጋሴ ከእነዚህ ቅድመ ሁኔታዎች መሟላት ጋር በቅርብ የተቆራኘ ነው። መንግስት በምርት ተግባር ላይ ተሰማርተው እሴት ለመጨመር የተዘጋጁ ዜጎች ሁሉ በፋይናንስ እጥረት ካሰቡት ሳይደርሱ መቅረት የለባቸውም ብሎ በጥብቅ ያምናል። ከዚህም በመነሳት መጠነ ሰፊ የብድር አገልግሎት ለማቅረብ ተዘጋጅቷል። ይህ ኃላፊነት በሁሉም ባንኮች ትከሻ ላይ የወደቀ ቢሆንም በፋይናንስ አቅሙ እጅግ ከፍተኛ የጥንካሬ ደረጃ ላይ የደረሰው የኢትዮጵያ ንግድ ባንክ ደግሞ በአበዳሪነት የአንበሳውን ድርሻ መውሰድ እንደሚችልና እንደሚገባው ይታመናል። ንግድ ባንኩ በራሱ በመንግስት የተቀየሱ ግዙፍ ልማታዊ ፕሮጀክቶችን ብቻ ሳይሆን በዜጎች የተወጠኑ የልማት እቅዶችን ጭምር በፋይናንስ የመደገፍ ኃላፊነት የተጣለበት ከዚህ በመነሳት ነው። በመንግስት የተጀመሩ ግዙፍ ፕሮጀክቶችን ፋይናንስ ከማድረግ ጀምሮ ከአነስተኛና ጥቃቅን እስከ ከፍተኛ ኢንዱስትሪ ለሚሰማሩ ባለሀብቶች የፋይናንስ ብድር ሲያቀርብ ቆይቷል። የልማታዊ ዴሞክራሲያዊ ፖሊሲና ስትራቴጂ ትግበራውን ተከትሎ በሀገሪቱ አዲስ ሀብት የመፍጠር እንቅስቃሴው በሚቀጥሉት 5 ዓመታት ወደ አዲስ ከፍታ እንደሚወጣ የሚታመን ሲሆን ይህ አዲስ ሀብት በቁጠባ መልክ ተሰባስቦ ለሌላ ልማት መዋል ያለበት ሆኖም ይገኛል። ቀጣዩን የእድገትና ትራንስፎርሜሽን እቅድ በአስተማማኝ ስኬት ተግባራዊ የማድረግ ጉዳይ ከሌሎች ስራዎች በተጨማሪ የፋይናንስ ተቋማት ይህን መጠነ ሰፊ ገንዘብ በቁጠባ መልክ አሰባስበው በሚሰጡት የብድር አገልግሎት እንደሚወሰን ባንካችን በጥብቅ ያምናል። ከዚህም በመነሳት በሁሉም መስኮች የባንኩን እንቅስቃሴ በማስፋፋት ተልዕኮውን ለመፈጸም ራሱን እያጠናከረ ይገኛል። የኢትዮጵያ ንግድ ባንክ በ2025 ዓ.ም. ደረጃውን የጠበቀ ዓለም አቀፍ አገልግሎት የመስጠት ብቃት ያለው ባንክ ለመሆን አልሞ የሚንቀሳቀስ አንጋፋ የልማት ተቋም ነው። ባንኩ ከራሱና ከኢትዮጵያ ፈጣን እድገት ጋር በሚጣጣም አኳኋን የተገነባ ዘመናዊ ህንፃ ባለቤት ለመሆን በወሰነው መሰረት በዛሬው ዕለት የመሰረት ድንጋይ የተቀመጠለት ይህ ህንፃ ባንኩን ለማጠናከር ከሚወሰዱት በርካታ እርምጃዎች አንዱ ነው። ይህ ዘመናዊ ህንፃ ባንኩ በብዙ የሀገራችን አካባቢዎች ከሚያካሂዳቸው መለስተኛ ግንባታዎች ጋር ተዳምሮ እጅግ አስተማማኝ የካፒታል አቅም የፈጠረ ባንክ እንዲሆን ያደርገዋል። በዚያው ልክ ደግሞ የባንካችንን የማበደር አቅም በማጎልበት ኢትዮጵያውያን በፋይናንስ ችግር ካሰቡት ሳይደርሱ እንዳይቀሩ የሚያደርጋቸው የፋይናንስ ችግር እንዲቀረፍ የበኩሉን አስተዋጽኦ ያበረክታል። የተከበራችሁ የዚህ ስነ ስርዓት ተካፋዮችና ክቡራትና ክቡራን፣ በዛሬው ዕለት የመሰረት ድንጋይ የተቀመጠለት አዲሱ የንግድ ባንክ ህንፃ በዚህ አካባቢ በተከማቹት የኢትዮጵያ ባንኮች ዋና መስሪያ ቤቶች ላይ ተጨማሪ ግርማ ሞገስ የሚጨምር ብቻ ሳይሆን ሀገራችን ኢትዮጵያ በሌሎች ዘመናዊ ሀገሮች እንደሚታየው የራሷን financial district ወይም የፋይናንስ ማዕከል መገንባት እንደጀመረች ያበስራል። የኢትዮጵያ ንግድ ባንክ የልማታዊ መንግስት የፋይናንስ አቅም በመሆን በዚህ ማዕከል ውስጥ አዲሱን ህንፃ ይዞ መቀላቀሉ በእርግጥም ሀገራችን በፍጥነት በማደግ ላይ እንዳሉት ሌሎች ዘርፎች ሁሉ የፋይናንስ ሴክተሩም ለሌላ እድገት መታጨቱን የሚያበስር ይሆናል። በመጨረሻ ከረጅም ዝግጅት በኋላ አዲሱን የኢትዮጵያ ንግድ ባንክ ህንፃ ፕሮጀክት ወደ ትግበራ ምዕራፍ ለመሸጋገር በመብቃቱ የተሰማኝን ልባዊ ደስታ እየገለጽኩ ለዚህ ደረጃ እንበቃ ዘንድ አስተዋጽኦ ላበረከቱ ሁሉ በቦርዱ ስም ምስጋናዬን ለማቅረብ እወዳለሁ። አመሰግናለሁ።
እጅግ በጣም እናመሰግናለን።
谢谢。